የተለያዩ ዓለም አቀፍ መረጃዎች እንዲሁም አህጉር አቀፍ መረጃዎችን ወደ ተመልካቾች የምናደርስበት ሰዓት ነው።
እውነት ነው። እንግዲህ የአህጉር አቀፍ እንደዚሁም ዓለም አቀፍ የመገናኛ ብዙኃን ውሎ አዳራቸውን በፊት ገጻቸው የተለያዩ ርዕሰ ጉዳዮችን ይዘው ይወጣሉ። የተመራረጡትን ደግሞ ሊነግረን ባልደረባችን ተስፋሁን ሰይድ እዚህ ስቱዲዮ ይገኛል። ተስፋሁን፣ እንደምን አደርክ?
እንደምን አደራችሁ ሳለና ፍርዶስ፣ እንደምን አድራችኋል ውድ ተመልካቾቻችን።
አህጉር አቀፍ ዓለም አቀፍ የመገናኛ ብዙኃን ውሎ አዳራቸውን ምን መረጃዎችን ይዘው ወጡ? የተመራረጡት።
መልካም፣ አመሰግናለሁ። ደህና ናችኋል? መልካም፣ ሶስት ጉዳዮችን ካለን ሰዓት አንጻር ይዤ መጥቻለሁኝ። ዋና ዋና ያልኳቸው ናቸው። የአጃንስ ፍራንስ ፕሬስ ዘገባን ይመለከታል። የመጀመሪያው ምልከታ ያደረግኩበት እንግዲህ እንደሚታወቀው ያው በአንድም በሌላ መንገድ ጎረቤት ጎረቤት ነው። ጎረቤት ሀገር ሱዳን ሱዳን ሲባል እንግዲህ ወደ 2 ዓመት እየሄደ ነው እና አጃንስ ፍራንስ ፕሬስ ከካርቱም ይዞት የወጣው መረጃ እንደሚያመላክተው እንግዲህ እንደሚታወቀው ከወራቶች በፊት እንዳልኳቸውም ያው ለ2 ዓመት እየተጠጋ እንደሆነ ይታወቃል። በጀነራል አብዱልፈታህ አልቡርሃን እና በመሐመድ ሐምዳን ደጋሎ ሄሚቲ መካከል የሱዳን ጦርነት ማብቂያ መቋጫ አላገኘም። እስካሁን እንግዲህ በኢጋድ፣ በምስራቅ አፍሪካ በይነ መንግስታት ኢጋድ፣ በሳውዲ አረቢያ፣ በግብጽ፣ በሀገራችን በኢትዮጵያ እና በተለያዩ ዓለም አቀፍ ጉዳዮች እስከ ስዊዘርላንድ ሁሉ ተሻግሮ በሁለቱ ኃይሎች የጦር ጀነራሎች መካከል ጦርነቱን ለማስቆምና ሱዳንን ወደ ቀድሞ ወደ ነበረችበት ቦታ ለመመለስ ብዙ ጥረቶች ተካሂደዋል። ብዙዎቹ ጥረቶች ግን መና ቀርተው ሳይሳኩ ዛሬን ደርሰዋል። እንግዲህ የአሶሺየትድ ፕሬስ ዘገባ እንደሚያመላክተው የሱዳን ሰራዊት ከተለያዩ አቅጣጫዎች በፈጥኖ ደራሽ ኃይሉ ቁጥጥር ስር ባለውና ሪፐብሊካን ፓላስ የተሰኘው ፕሬዝዳንታዊ መኖሪያ በሚገኝበት በማዕከላዊ ካርቱም ላይ ጥቃቱን አጠናክሮ እየገሰገሰ ነው፣ ካርቱምን ሙሉ ለሙሉ ለመያዝ የሚል ነው። እንግዲህ እንደምታስታውሱት ላለፉት አንድ ዓመታት ካርቱም ዋና ከተማዋን ካርቱም ነው የሚሉት ሲጠሩ ካርቱምን እንግዲህ የአርኤስኤፍ ኃይሎች ይዘው እንደቆዩ ይታወቃል። በአንጻሩ በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን መንግስት ወደ port city ዋ ፖርት ሱዳን መቀመጫውን አድርጎ የዲፕሎማቲክ ማህበረሰቡም አብዛኞቹ እዛ እንዳሉ ይታወቃል። እንግዲህ ከሚያዝያ 2015 ዓ.ም ጀምሮ፣ እንግዲህ በእኛ አቆጣጠር ከሚያዝያ 2015 ዓ.ም ጀምሮ ከፈጥኖ ደራሽ ኃይሉ ጋር በመፋለም ላይ ያለው የሱዳን ሰራዊት እንግዲህ መዲናዋን ካርቱምን ለመቆጣጠር ባለፉት ሳምንታት ውስጥ ከበድ ያለ ጥቃት ሰንዝሬያለሁ፣ ይሄም በለስ ቀንቶኛል፣ ተሳክቶልኛል የሚል ሪፖርት አውጥቷል። ሰራዊቱ እንግዲህ ከሪፐብሊካን ፓላስ 3 ኪሎ ሜትር ርቀት ላይ እንደሚገኝም ነው አክሎ አሶሺየትድ ፕሬስ የሀገሪቱን ጦር ሰራዊት እማኝ ዋቢ አድርጎ የዘገበው። እንግዲህ ኃይሎቻችን ብሏል፣ ጦሩ ማለት ነው። በሌላ አነጋገር ኃይሎቻችን በማዕከላዊ ካርቱም ሊደርሱ ተቃርበዋል፣ የዳጋሎ ሚሊሻዎችን እያስወጣ ነው ሲሉ አንድ ስማቸው እንዲገለጽ ያልፈለጉ የሰራዊቱ ምንጭ ለአጃንስ ፍራንስ ፕሬስ ዜና ወኪል ነግረውታል። እንግዲህ አልረሚላ የተሰኘውን እንዲሁም በማዕከላዊ ካርቱም የኢንዱስትሪ መንደሮችን መቆጣጠሩን ሰራዊቱ አስታውቋል። እንግዲህ የአይን እማኞች እንደሚሉት ግን ሰራዊቱ ወደፊት ለመገስገስ በረጃጅም ህንፃዎች የሚገኙትን የፈጥኖ ደራሽ ኃይል አልሞ ተኳሾችን ሾልከው ማለፍ አለባቸው የሚል ነው። እንግዲህ የኤኤፍፒ ዜና አገልግሎት የፈጥኖ ደራሽ ኃይሉን አስተያየት ለማካተት በዚህ ዘገባ ሞክሮ ምላሽ እንዳላገኘ ነው። ያው ሚዛናዊ መሆን አለበት፣ balance ለመስራት እንግዲህ ሞክሮ ነበር፣ እንዳልተሳካ ነው። እንግዲህ እንደምታስታውሱት በ2019 ኦማር ሐሰን አልበሽር 30 ዓመት ሱዳንን የገዙት ሰው እንግዲህ ሲወርዱ ወይም ደግሞ የሱዳን ህዝብ ሲያምጽ ወይም ደግሞ መሪ ለመቀየር ወይም ሀገሪቱ ወደ አዲስ አይነት እንድትመጣ ሲፈልግ ሁለቱ የጦር ጀነራሎች አብረው ነበረ አልበሽርን ለመጣል እንግዲህ ጥረት ያደረጉት። እንግዲህ አርኤስኤፍ እንደሚታወቀው በዳርፉር በነበረው ጉዳይ ላይ የጃንጃዊድ አረብ ሚሊሻዎችን ማለት በሱዳን ሰራዊት ብቻ ስላልተቻለ በወቅቱ በመሐመድ ሐምዳን ደጋሎ በሚመራው ጦር እንግዲህ የዳርፉር case የምናስታውሰው ነው። አልበሽር ራሱ በዓለም አቀፉ የጦር ፍርድ ቤት ሁሉ ሳይቀር የእስር ማዘዣ ሁሉ ወጥቶባቸው ከደቡብ አፍሪካ እንዴት እንደተመለሱ የምናስታውሰው ነው። እና በርካታ ተንታኞች ግን የሚሉት ምንድን ነው፣ ሱዳን እንግዲህ ካላት ህዝብ ውስጥ ግማሽ የሚሆነው ለመፈናቀል፣ በሺዎች የሚቆጠሩትን ለሞት፣ ካርቱም ከተማ ደግሞ ይሄ የመንትያ ከተማዋን ኦምዱርማንን ጨምሮ የከተማ ውጊያ ነው እና ከተማ በጣም በሚያሳዝን ሁኔታ ማለት ነው በጣም የፈራረሰበት ሁኔታ ነው ያለው እና ጦርነት እንግዲህ አውዳሚ ነው፣ ሰላምን የመሰለ ነገር የለም እና ሁለቱ ጀነራሎች አብረው ነበር። ከዛ በኋላ ኢኮኖሚስቱ አብደላ ሐምዶክ ከመጡ በኋላ አብደላ ሐምዶክን እንዴት እንደገለበጡ የምናስታውሰው ነውና በርካቶች እንደሚሉት ይሄ ጦርነት either of the two ማሸነፍ አለባቸው።
ሰላም እንዲሰፍን።
አዎ፣ ሰላም እንዲሰፍን ከሁለቱ አንዳቸው ካላሸነፉ በስተቀር ጦርነቱ በተራዘመ prolonged እየሆነ በሄደ ቁጥር ሱዳናውያን ሰቆቃን ነው፣ የሱዳንን ሰላም የባሰ እልቂት ውስጥ ነው የሚከተው የሚሉ ናቸው። እንግዲህ መጨረሻው ምንድን ነው የሚለው እንግዲህ የሚታይ ነው። የትኛውም የዓለም ጦርነት እንግዲህ ከታሪክ የምንማር ከሆነ ከንብረት ከወደመ በኋላ፣ ሕዝብ ካለቀ በኋላ ወይም የሰው ሕይወት ከጠፋ በኋላ aftermath ኡ እንግዲህ በጠረጴዛ ዙሪያ ነው። የአንደኛውም የዓለም ጦርነት፣ የሁለተኛውም የዓለም ጦርነት፣ ብዙ ጦርነቶች
የትኛውም ጦርነት መቋጫቸው መጨረሻ ላይ ውይይት ነው።
ግን ደግሞ መጀመሪያውኑ ቢሆን ያሰኛል እና የአዣንስ ፍራንስ ፕሬስ ዘገባ ይህን ይመስላል።
መልካም፣ ወደ ሁለተኛው መረጃችን።
ወደ ሁለተኛው መረጃችን ስናልፍ ደግሞ ትራምፕና ፖሊሲዎቻቸውን የምንመለከተው ነው የሚሆነው። እጅግ በጣም በርካታ ፖሊሲዎችን እንግዲህ ትራምፕ እየፈረሙ ነው አይደል? በጣም እየፈረሙ ነው። እንግዲህ ዩናይትድ ስቴትስ በዓለም ላይ ያላት ተጽዕኖ ፈጣሪነት ምንም ያው አሌ የማይባል ነው። ከቀዝቃዛው የዓለም ጦርነት በኋላ በተለይ እንደ አውሮፓውያን የዘመን አቆጣጠር 1991 መጨረሻ ላይ ሚሃይል ጎርባቾቭ ሶቪየት ህብረት ከፈራረሰች በኋላ እንግዲህ በምስሉ ላይም እንደምንመለከተው በዋና ከተማ ዋሽንግተን ዲሲ ዋይት ሀውስ ደጃፍ ጨምሮ በኒውዮርክና በተለያዩ የዩናይትድ ስቴትስ ስቴቶች እንግዲህ ትራምፕን የሚቃወሙና የትራምፕን ፖሊሲ ልክ ያልሆነ ነው በሚል በርካቶች እንግዲህ ሰላማዊ ሰልፍ የወጡበት ሁኔታ ነው ያለው። እንግዲህ እንደምታስታውሱት በጣም በርካታ ፖሊሲዎችን ነው የፈረሙት እሳቸው፣ executive order presidential የሆኑትን እየፈረሙ ነው። ከነዚህም ውስጥ እንግዲህ በርካቶችን ለመጥቀስ ያህል አንዱ ለምሳሌ ዩኤስኤድ ነው። United States Aid for International Development USAID በቀዝቃዛው የዓለም ጦርነት ወቅት በ35ኛው ዩናይትድ ስቴትስ ፕሬዚዳንት ጆን ኤፍ ኬኔዲ ዘመን እንደተቋቋመ ይታወቃል። ያኔ እንግዲህ የዩናይትድ ስቴትስን ብሔራዊ ጥቅም ለማስጠበቅ በርካታ በዓለም ላይ እንግዲህ ከ60 በላይ ሀገራት ውስጥ በተለይ በተለይ በብዙ ሴክተሮች ላይ የሚሰራ ዓለም አቀፍ ተቋም ነው። ይሄ የ United States Aid for International Development USAID እንግዲህ ትራምፕ ይሄ መገምገም አለበት። እስከዛሬ ድረስ የአሜሪካ ግብር ከፋይ ማህበረሰብ ወይም ሕዝብ እየከፈለና ለዓለም የሚሰጠው ነው። በአንድ ጎን ደግሞ በብዙ ይሄ abuse፣ ይሄ corruption ውስጥ ሙስና ይፈጸምበታል፣ billions of dollars ይባክናል ነው የሚባለው እና መጀመሪያ ላይ ራሱን ችሎ ለዩኤስኤድ ወይም ዩኤስኤድ ዳይሬክተር ተመድቦለት ነበር የሚሰራ፣ እነ ሳማንታ ፓወር ምናምን እናስታውሳለን ዳይሬክተር እንደነበሩ። አሁን ግን በሀገሪቱ የውጭ ጉዳይ ሚኒስቴር ስር ሆኖ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ፣ ኩባዊ origin ያላቸው አዲሱ የውጭ ጉዳይ ሚኒስትር፣ እንግዲህ በእሳቸው ስር እሳቸው እንዲመሩት ነው የተደረገው። ኤሎን መስክም እንግዲህ የየራሱን ድርሻ እየወሰደ ነው እና ደጋፊዎችና ተቃዋሚዎች ወይም በሌላ አነጋገር ትራምፕን እየተቃወሙ ያሉ ታዲያ በርካታ ሰዎች ምንድነው ትራምፕ እየፈረሟቸው ያሉ ፖሊሲዎች በጣም አደገኛ አደገኞች ናቸው፣ የዩናይትድ ስቴትስን ጥቅም የሚያሳጣ ነው። በአንጻሩ ታዳጊ ሀገራት የዩናይትድ ስቴትስን ድጋፍ የሚያጡ ከሆነ የበለጠ በአፍሪካ ለምሳሌ ከሰሃራ በታች ካሉ የአፍሪካ ሀገሮች በርካቶቹ ከሩሲያና ከቻይና ጋር ያላቸውን ግንኙነት ሊያጠናክሩ ይችላሉ፣ የበለጠ አሜሪካ ጥቅሟን ልታጣ ትችላለች የሚል ነው። እንግዲህ እንደምናስታውሰው በዓለም ጤና ድርጅት እንግዲህ 60 ወይም ከ50 እስከ 60% የዓለም ጤና ድርጅት በጀት የሚበጀተውና የሚደጎመው ያው ሀገራት አባል ሀገራት መዋጮ ቢኖርባቸውም የዩናይትድ ስቴትስ ነው። የተባበሩት መንግስታት ድርጅትን ስናይ አብዛኛው UNDP፣ ECA፣ United Nation ማለት United Nation Economic Commission for Africa፣ UNDP፣ ECA፣ IMF፣ World በጣም ብዙ ተቋማቶች አሉ። የ UN specialized agency፣ ዩኔስኮ፣ UNHCR በጣም ብዙ ማለት ነው እና የአሜሪካ ብር ነው አብዛኞቹ። ስለዚህ እኛ ዝም ብለን ነው ከአሜሪካ tax payer ኦች ገንዘባችንን እያባከንን ያለ ነው። ወደ ሀገር መሰብሰብ አለብን። የአሜሪካንን ጥቅም የምናስጠብቅ መሆን አለበት ነው። እንግዲህ ያው free lunch የለም አይደል? Give and take policy በሰጥቶ መቀበል መርህ ነው እና ብዙዎች እንግዲህ ችግሩን እያነሳሱ ይገኛሉ። ከዓለም ጤና ድርጅት የወጡበት ሁኔታ ምናልባትም እንግዲህ የዓለም ጤና ድርጅት በዓለም ላይ በሽታን ለመከላከልና ለመቆጣጠር የሚያደርገውን ጥረት ወደኋላ የሚመልስ ነው። ዩናይትድ ስቴትስም ሌላው ከዓለም እንግዲህ ከፓሪሱ agreement የአየር ንብረት ለውጥ እንግዲህ በዓለም ላይ ምን ያህል ተጽዕኖ እያስከተለ እያስከተለ እንደሆነ የሚታወቅ ነው። እንግዲህ ከዚህ ከፓሪሱ agreement መውጣታቸው፣ የዩኤስኤድን እንግዲህ ለጊዜውም ቢሆን ቢያንስ suspend ማድረጋቸው፣ ሌሎችም ነገሮች ነው። በትናንትናው ዕለት ማታም እንግዲህ International Criminal Court ይሄ ዓለም አቀፉ ፍርድ ቤት ICC ን እንግዲህ ማዕቀብ የጣሉበት ሁኔታ ነው ያለው። በትናንትናው ዕለት በፊርማቸው ይህንንም አስፍረዋል። የአሜሪካ ሴኔት ከቀናቶች በፊትም ውሳኔ እንደወሰነ የምናስታውሰው ነው። እንግዲህ ምንድን ነው ታዲያ ዓለም አቀፉ የወንጀለኞች ፍርድ ቤት እንግዲህ እንደሚታወቀው አሜሪካ ፈራሚ ሀገር አይደለችም። የፍርድ ቤቱ ይሄ ዘሄግ ያለ ነው። ያው በዓለም ሁለት ትልልቅ ፍርድ ቤቶች አሉ አይደል? International Court of Justice እና International Court የሚባሉ አሉ እና አሜሪካ ፈራሚ ሀገር አይደለችም። አሜሪካ ደግሞ ያኔ በተለይ እንደሚባለው ማለት ነው የአሜሪካ ጦር አፍጋኒስታን ገብቶ war crime ፈጽሟል ይባላል። አሜሪካ አላመነችም። አሜሪካ የኢራቅ ገብቶ እንግዲህ 9/11ን ተከትሎ ሳዳም ሁሴንን ለመጣል በተደረገ ጥረት በርካታ war crime ተፈጽሟል፣ የጦር ወንጀሎች ተፈጽሟል፣ ዜጎቻቸው እንዳይጠየቁ ነው የሚል ነው። እንደምናስታውሰውም በጋዛ ጦርነት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ዮአቭ ጋላንት መከላከያ ሚኒስትሩ ላይ እንግዲህ የእስር ማዘዣ ወጥቶ ነበር። ነገር ግን የሚገርመው ነገር የሩሲያው ፕሬዝዳንት ፑቲን ከዩክሬን ጋር ባላቸው ጦርነት ውስጥ እንግዲህ ፑቲን ላይ እስር ማዘዣ ወጥቶ ነበር። ፑቲን ላይ ሲወጣ ወይም ደግሞ ምስራቁ ዓለም ላይ ሲወጣ ምዕራቡ ዓለም ዝም ይላል። አሁን ደግሞ ወደ እነሱ ሲመጣ ምንድነው ታዲያ ፑቲን ማለት ትራምፕ የጣሉት ማዕቀቡ አሜሪካውያን ዜጎችን፣ የአሜሪካ ወዳጅ የሆኑትን እንደነ እስራኤል ያሉ ሀገራትን ዜጎች እንዳይጠየቁ ለማድረግ ነው። ስለዚህ ይሄ ደግሞ በዓለም ላይ ህግ እንግዲህ የት ነው ያለው? ህግ ህግ ሆይ የት ነሽ ያለሽው? ወረቀት ላይ ነሽ ወይ የሚልና በርካታ እንግዲህ ትችቶች እየተሰነዘሩ ያለበት ሁኔታ ነው ያለው። እንግዲህ ትራምፕ ፖሊሲያቸው በጣም በርካታ አነጋጋሪ ሆኖ ቀጥሏል። ወደ መጨረሻ ከሰዓት አንጻር ሲሄድ የቱርክንና የሶሪያን ግንኙነት ነው የሚመለከተው። እንግዲህ እንደሚታወቀው ሶሪያ ላለፉት 11 ዓመታት በተለይ ከ2011 ከአጸደ የአረብ uprising በኋላ በርካታ ሶሪያውያን በሺር አልአሳድ ጋር ያላቸው ግንኙነት ይታወቃል። ቱርክ እንግዲህ በሶሪያ ላይ ያላት ተጽዕኖ እጅግ ከፍተኛ ነው። በተለይ የPKK እና የYPG የሚባሉ የ Kurdish እነሱ እንደሚሏቸው terrorist ኦች ይሏቸዋል። እነሱ ደግሞ ራሳቸውን freedom fighters ይሏቸዋል። እንግዲህ የቱርኩ አዲሱ መሪ ከፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር በአንካራ ስምምነት አድርገዋል። የቱርክ ጦር ታዲያ ወይም ቱርክዬ ነች የምትባለው፣ ተርክዬ ሶሪያን ጦር ለመገንባትና ለማዘመን ወደ ሶሪያ ይገባል ብለዋል። ያው ሶሪያ የቱርክ ጦር እንዳለ ይታወቃል። እነዚህን አሁን ደማስቆ ላይ መንግስት የሆኑትን ሰዎች አብዛኛው ቱርክ እየረደቻቸው እየደገፈቻቸው ቤተ መንግስት እንደገቡ ነው የሚጠቀሰው። እንግዲህ የቱርክ ጦር በሶሪያ ሁለት የጦር ሰፈሮች የሚሰፍር ይሆናል ብለዋል ኤርዶዋን። የቱርክ አየር ኃይልም እንግዲህ በሶሪያ ይሰፍራል። በዚህም መሰረት 50 F-16 የጦር ጀቶች ቱርክ ወደ ሶሪያ ትልካለች። ይህም ሶሪያ የሽግግር ጊዜ ላይ መሆኗን ተጠቅመው በሉዓላዊነቷ ላይ አደጋ ሊያደርሱ ያስቡ ኃይሎችን ለመመከት ነው ብለዋል። ይሄ ደግሞ እስራኤል ላይ ነው። የጎላን ተራራዎችን እስራኤል የበለጠ በፊት ካለፉት 70 ዓመታት በላይ የዛ አሁንም ገፍታ መያዟ ይታወቃል። ቱርክና ደግሞ እስራኤል ያላቸው ግንኙነት ይታወቃል። በተለይ በጋዛ ጦርነት ላይ በጣም ኤርዶጋን እስራኤልን ክፉኛ የሰላ ትችት ሲሰነዝሩባት ሲያዥጎደጉዱባት የነበሩ ሰው እንደሆነ ይታወቃል። እስራኤልና ቱርክ የዲፕሎማሲ ግንኙነትም የላቸውም። እንግዲህ የቱርክ ጦር መጨረሻው ምን ይሆናል የሚለውን ጊዜ የሚፈታው ነው የሚሆነው። ሳህልና ፊርዶስ ተመልካቾቻችንን አመሰግናለሁ። መልካም ቀን ይሆንላችሁ።
እጅግ አድርገን እናመሰግናለን ባልደረባችን ተስፋሁን ሰይድ፣ ለአንተም መልካም ቀን ተመኝተናል።